ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ ከኤልሻዳይ ቴሌቪዥን ኔትወርክ የሚተላለፍላችሁ ሳምንታዊ የዜና አገልግሎታችን ነው። ከዜናዎቹ ጋር ጸጋይ ብዛ ኢሳያስ ነኝ። በያዝነው በመስከረም ወር የናይጄሪያ አሸባሪ ቡድን ቦኮ ሃራም ሁለት ክርስቲያን የእርዳታ ሰራተኞችን መግደሉ ተገለጸ። ይህ እስላማዊ ጽንፈኛ ቡድን ሁለቱን በሰብአዊ አገልግሎት ላይ የተሰማሩ የእርዳታ ሰራተኞችን ሲረሽን የሚያሳይ ቪዲዮ ይፋ አድርጓል ይላል ዘገባው። ሟቾቹ አማኞች ላውረንስ ዱና እና ጋድፍሬ አሊ የሚባሉ ወንድሞች ሲሆኑ በናይጄሪያ ፕላቶ State The Church of Christ in Nation የተባለ ቤተ ክርስቲያን አባላት ነበሩ። ሟቾቹ የሰብአዊ አገልግሎት ሰራተኞች ወደ ስራቸው ያመሩት በዚሁ አሸባሪ ቡድን ለተፈናቀሉ አማኞች እርዳታ ለማከፋፈል ነበር ተብሏል። በተለቀቀው የግድያ ቪዲዮ ላይ እነዚህ ሁለት ወንድሞች ከፊት ተንበርክከው ፊታቸውን በጭንብል የሸፈኑ ሶስት የአሸባሪ ቡድኑ አባላት ደግሞ ጠመንጃ በመታጠቅ ከኋላ ቆመው ይታያል። ከመሃል የቆመው የአሸባሪዎቹ መሪም ቡድናችን በእጁ የገባውን የትኛውንም የክርስትና እምነት ተከታይ ከመግደል ወደኋላ አይልም ካለ በኋላ እስልምናን የሚያወድስ አጠር ያለ ንግግር አድርጓል። ከጥቂት ደቂቃዎች በኋላ ሁለቱ የእርዳታ ሰራተኞች ከጀርባ በኩል በአሰቃቂ ሁኔታ በጥይት ተደብድበው ሲሞቱ ይታያል። ሞርኒንግ ስታር ኒውስ በምንጭነት ጠቅሶ ዜናውን የዘገበው christianheadlines.com ነው። ከዚሁ ከአፍሪካ የሽብር ዜና ሳንወጣ በጎረቤት ሶማሊያ ደግሞ የእስልምና ጽንፈኛ ቡድን የአሜሪካና የአውሮፓ ወታደራዊ ኢላማዎች ላይ ያነጣጠረ ጥቃት መጀመራቸው ተነግሯል። ይሁንና እነዚህ ጥቃቶች ከወታደራዊ ኢላማዎች በተጨማሪ የክርስትና እምነት ተከታዮችንም የሚያካትቱ እንደሆኑ ተገልጿል። በአልሸባብና አጋሮቹ የሚመራው ይህ ጥቃት በቅድሚያ ያተኮረው በአሜሪካ አየር ኃይል ጣቢያና በራሷ ሶማሊያ ብሔራዊ ጦር ላይ ነው። የታችኛው ሸበሌ አካባቢ የጦር አዛዥ የሆኑት ጄኔራል አህመድ ዩሱፍ ለሲቢኤን የዜና ወኪል እንደገለጹት አሸባሪዎቹ ከፖለቲካዊና ወታደራዊ ኢላማዎች በተጨማሪ ክርስቲያኖችንም እያደኑ ይገድላሉ። በአሁኑ ወቅት የአሜሪካ አየር ኃይል ሰው አልባ አውሮፕላኖችን በመጠቀም በአልሻባብ ወታደራዊ ኢላማዎች ላይ ተከታታይ ጥቃቶችን በመሰንዘር ላይ ይገኛሉ። የአሸባሪ ቡድኑ በጣሊያን ሰላም አስከባሪዎች ላይ የሰነዘረው የፈንጂ ጥቃት ወታደሮቹን በመሳት ሰላማዊና ራሳቸውን መከላከል የማይችሉ ሲቪሎች ላይ ከፍተኛ ጥቃት ማድረሱን ተያይዞ ተዘግቧል። ሞቃዲሾ ላይ ሆኖ ዜናውን ያስተላለፈው የክርስቲያን ብሮድካስቲንግ ኔትወርክ ሪፖርት ነው። በሃይማኖታቸው ምክንያት ከሀገራቸው እየተባረሩ የሚወጡ የሩሲያ ሚስዮናውያን በጀርመን ጥገኝነት እየተሰጣቸው መሆኑ ተነገረ። እንደ ዘገባው የቪላዲሚር ፑቲን ሩሲያ ከጊዜ ወደ ጊዜ የምታወጣቸው ጸረ ወንጌላውያን አማኞች ሕጎች አፋኝነታቸው እየተበራከተ መጥቷል። ከዚህም የተነሳ የሩሲያ ወንጌል በአደባባይ የመመስከር መብት ከታገደ ዓመታት ተቆጥረዋል። የአገሪቱ መንግስት እጁን በሃይማኖት ጉዳዮች ላይ ያስገባል። በዚህ ሳቢያም ሚስዮናውያኑና ቤተሰቦቻቸው ከፍተኛ ዛቻና ማስፈራራት ይደርስባቸዋል። በርካታ ማህበራዊና ፖለቲካዊ መብቶቻቸውም ይታገዳሉ። ከዚህ የተነሳ ባገኙት አጋጣሚ ሁሉ ወደ ሌሎች አገራት ለመሰደድ ተገደዋል። ታዲያ ሁኔታውን በቅርብ በመከታተል ላይ እንደሆነ የገለጸው የጀርመን ከፍተኛ ፍርድ ቤትም ከሩሲያ ተሰደው ለወጡ በርካታ ሚስዮናውያንና ቤተሰቦቻቸው ጥገኝነት እንዲፈቀድላቸው በመወሰን ላይ ይገኛል ነው የተባለው። ይህ ውሳኔ ደግሞ በአገሪቱ የፌዴራሉ የስደተኞች ቢሮም ድጋፍ ማግኘቱ ተነግሯል። የሩሲያ መንግስት እንደ ቻይና ኮሚኒስት ፓርቲ አቻው ሁሉ ወንጌላውያንን አማኞችን የሚጋፉ ሕጎችን በማውጣት የታወቀ መሆኑን በማስታወስ ዜናውን የዘገበው ክርስቲያኒቲ ቱዴይ ነው። ተመልካቾቻችን፣ ዜናዎቻችንን የተከታተላችሁትን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ከቀሪ የኤልሻዳይ ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። ሰላም።
ናሆም ልዩ የጥርስ ሕክምና ክሊኒክ። ክሊኒካችን ዘመኑ በደረሰበት ቴክኖሎጂ በመታገዝ የታመመ ጥርስን ማከም፣ የጎደሉ ጥርሶችን በሰው ሰራሽ ጥርስ መተካት፣ የተበላሹ ጥርሶችን ማስዋብ በከፍተኛ ብቃት የሚሰጣቸው አገልግሎቶቹ ናቸው። ሌላም የምስራች፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የዱቤ አገልግሎቱ እንደቀጠለ ነው። በሚያመቸው ቅርንጫፍ ብስራተ ገብርኤል አዶት ህንፃ፣ ጉርድ ሾላ አትሌቲክስ ፌዴሬሽን ህንፃ፣ ሲኤምሲ ሚካኤል ኢኮኖሚክስ ባለሙያዎች ማህበር ህንፃ፣ በኤርፖርት የጥርስ ክሊኒክ ቲኬ ህንፃ ቢመጡ ለህመሞ ፈውስ፣ ለፈገግታ ውበትን ይጎናጸፋሉ። ፈገግታ ውበት ነው። ናሆም ልዩ የጥርስ ክሊኒክ።